አቶ ጥላሁን፣ ክልሉ በቱሪዝም አቅሙ ጸጋዎች ያሉት እንደሆነ ይታወቃል እና እነዚህን በቱሪዝም አቅሙ ያሉ ስራዎችን ከመስራት ረገድ፣ ከዛም ባሻገር በኢንቨስትመንት አማራጮቹ ደግሞ የተሻለ ክልሉ ተጠቃሚ እንዲሆን የማድረግ ስራዎች ላይ ምን እያከናወናችሁ ነው?
ግብርና የመጀመሪያው ዘርፋችን ነው። ከግብርና ቀጥሎ ቱሪዝምን ደግሞ እንደ አንድ ዘርፍ ይዘናል። በቱሪዝም ደቡብ ኢትዮጵያ ክልል በጣም ትልቅ አቅም እንዳለው ደግሞ ብዙ ጸጋ የቱሪዝም መስህቦች፣ መዳረሻዎች ማስተዋወቅ ብንችል፣ ብናለማ በከፍተኛ ሁኔታ የብልጽግናን ራዕይ ማሳካት የሚያስችል አቅም እንዳለን የለየንበት አግባብ አለ። ሌላው አምራች ኢንዱስትሪ የማዕድንና የ IT በራሱ የለየንበት አግባብ አለ። በጥያቄ እንዳነሳሽው ከቱሪዝም አኳያ በእኛ ክልል በተለይ እንደ ሀገርም ከዚህ በፊት የተረሳ ዘርፍ ነው። የተረሳን ዘርፍ በተለይ የለውጡ መንግስት ቱሪዝም ልዩ ትኩረት ማድረግ አለብን ብሎ ክቡር ጠቅላይ ሚኒስትራችን የቱሪስት መዳረሻዎችን ማልማት፣ ማስተዋወቅ እንዲሁም ደግሞ ከቱሪዝም የምናገኘው ገቢ ከሁሉም በተሻለ ሁኔታ ገቢ እንዲያመነጭ ለማድረግ ልዩ ትኩረት እንዲያገኝ ያደረጉበት አግባብ በተጨባጭ በእኛ ክልልም ያንን እሳቤ በደንብ ወስደን ነባር የቱሪዝም መስህቦች ወይም ደግሞ ብሔራዊ ፓርኮች አሉ። እንደምታውቁ የነጭ ሳር ብሔራዊ ፓርክ፣ የማዜ ብሔራዊ ፓርክ፣ የማጎ ብሔራዊ ፓርክ እና የኦሞ ብሔራዊ ፓርክ አራት ብሔራዊ ፓርኮች ያሉት ክልል ነው። በዩኔስኮ የተመዘገቡ ሶስት የቱሪስት መዳረሻዎች አሉ። በቅርቡ የተመዘገበው የጌዲዮ agroforestry አለ። የኮንሶ የእርከን ስራና የኮንሶ መንደር በዩኔስኮ የተመዘገበ ነው። የታችኛው ኦሞ ተፋሰስ በዩኔስኮ የተመዘገበ ነው። ሌሎች ጥብቅ የዱር አራዊት ቦታዎች በቱሪዝም የሚታወቁ ናቸው። የሚዳሰሱና የማይዳሰሱ በጣም በርካታ የቱሪስት መስህቦች አሉ። ስለዚህ እነኚህን የማስተዋወቅ፣ የማልማት እንዲሁም ደግሞ ተጠቃሚዎች በአግባቡ እንዲጠቀሙ የማድረግ ስራ ለእኛ ከግብርና ማይተናነስ እንዲሁም የግብርናው ስራ ወይም የግብርናው ዘርፍ ራሱን አስችለን የምንመራው እንደተጠበቀ ሆኖ ግን ቱሪዝም ላይ ልዩ ትኩረት ማድረግ አለብን ብለን ነው ወደ ተግባር የገባነው። በቅርቡ በክቡር ጠቅላይ ሚኒስትራችን ገበታ ለትውልድ አርባ ምንጭ ላይ የሪዞርት ኮንፈረንስ ግንባታ almost የመጀመሪያ phase በጥሩ ሁኔታ እየሄደ ነው ያለው። እሱ በራሱ የሚፈጥረው የቱሪዝም መዳረሻ ክልሉ ስለመሆኑ የሚፈጥረው አለ። ዘንድሮ የተመረቀው የኮይሻ እና የሀላላ በእኛ ክልል አጎራባች በተለይ ደቡብ ምዕራብ ላይ ቢገኝም የኦሞ ወንዝ ማዶ በመሆኑ የእኛ ክልል ተጠቃሚ በተለይ ወላይታ ዞን እና የጎፋ ዞን ተጠቃሚዎች የሚሆኑበት ሁኔታም ስላለ እነኚህን ታሳቢ አድርገን ነው።
መልካም። ቀደም ሲል እንግዲህ ከቱሪዝም ጋር የተገናኘ ጉዳዮችን አንስተን ነበር እና ከስራ እድል ፈጠራ ጋር በተለይ ከቱሪዝም ዘርፉ ጋር በተያያዘ ማለት ነው ምን እየተከናወነ ነው የሚገኘው በክልሉ?
ከቱሪዝም አኳያ እንደ ክልል መንግስት አንድ የወሰንነውና በጣም መሰረታዊ ነው ብለን ያልነው ነባር የቱሪስት መስህቦችን የማልማት፣ መዳረሻዎችን የመጠበቅ፣ የመንከባከብ፣ ከአካባቢ ማህበረሰብ ጋር ለችግር ተጋላጭ የሆኑትን የማስጠበቅና ከሚመለከታቸው አካላት ጋር የመስህቦቹ በመንከባከብ ከአካባቢ ማህበረሰብ የስራ እድል ፈጠራም እንዲሁም ደግሞ ለኢኮኖሚያቸው ለብልጽግናቸው ወሳኝ እንደሆነ አውቀው እንዲጠብቁ ለማድረግ የሚያስችል ክልላዊ የቱሪዝም ፖሊሲም ጭምር አዘጋጅተን ያን ፖሊሲ ወደ ተግባር ስንገባ ደግሞ አንዳንድ ስትራቴጂዎች ያስፈልጉናል። በተለይ የቱሪስት መስህቦችን የሚያስተዋውቁ በጣም የተማሩ ወጣቶችን የአንድ የቱሪዝም ዘርፍ የስራ እድል ፈጠራ መሆን አለበት። ከዚህ ቀደም በራሳቸው ፍላጎት ያላቸው ወጣቶች ወይም ባለሀብቶች ናቸው የሚገቡት። ግን እኛ የቱሪስት የመስህብ ቦታዎችን በደንብ በተቀናጀ መንገድ የሚያስተዋውቁ የቱሪዝም አምባሳደር ሊሆኑ የሚችሉትን አደራጅተናቸው ስልጠና ሰጥተን በተለይ የቱሪስት መዳረሻ ባሉባቸው ዞኖች በዛው ልክ ስራ ልንሰራ ይገባናል። የስራ እድል ፈጠራ አንዱ ፓኬጅ መሆን አለበት። ይሄ በዚህ ረገድ ስልጠናም እንደገና መነሻ ነገር ማዘጋጅተን መሄድ ያስፈልገናል ብለን ከሚመለከታቸው መዋቅሮች በተለይ ከስራና ክህሎት ሚኒስቴር እንዲሁም ደግሞ የሆቴልና ቱሪዝም ኢንስቲትዩት በመቀናጀት የመመልመል፣ የማደራጀት፣ የማሰልጠን ስራ ልንሰራ ይገባል ብለን የጀመርነው አግባብ አለ።
የቱሪዝም ስራዎች ላይ የግል ባለ ሀብቱ ገብቶ ተሳታፊ እንዲሆን በማድረግ ረገድስ ምን ስራዎች አከናውናችኋል እስካሁን?
ከቱሪዝም አኳያ ትልቁ ባለድርሻ አካል የግሉ ባለሀብት ነው። የግሉ ባለሀብት በዋናነት የቱሪስት አገልግሎት ሰጪ ተቋማት ሆቴሎችን፣ ሪዞርቶችን በመገንባት የተሻለ service ለሀገር ውስጥ ቱሪስቶችም ለውጭ ሀገር ቱሪስቶች የተሻለ አገልግሎት በመስጠት ክልላችን በቱሪዝም ዘርፍ ተመራጭ እንዲሆን በማድረግ ረገድ የግሉ ባለሀብት አስተዋጽኦ በጣም የላቀ ነው። ስለዚህ እዚህ ላይ በኢንቨስትመንትም በተለይ አዳዲስ ኢንቨስትመንት ገብቶ እንደ ሆቴል እና ሌሎች ሎጆችን እንዲገነቡ በማድረግ የተሻለ ውሳኔ ለመወሰን ጋብዘናቸው የተነጋገርን ያለንበት አግባብ ጥሩ ነው። በተለይ ምናልባት ልታዩ ትችላላችሁ። ወላይታ ሶዶ ላይ የሀይሌ ሆቴል በቅርቡ ነው ወደ ስራ የገባው። አርባ ምንጭ ላይ አለ። አርባ ምንጭ ላይ ደግሞ የሀይሌ ብቻም ሳይሆን ሌሎች ሆቴሎች አሉ። ኩሩፍቱን ጨምሮ አዲስ ገብቶ አሁን እየሰራ ያለ ለዊ፣ ይሄ እስከ ታች ደቡብ ኦሞ ድረስ ደረጃውን የጠበቀ ለቱሪስት አገልግሎት በመስጠት ረገድ ደቡብ ኢትዮጵያ ላይ ተመራጭ ነው የሚለውን ሰው በደንብ እንዲረዳ፣ እንዲያውቅ፣ እንዲገለገል በማድረግ ተጨማሪ ደግሞ የ tour operator ኦች መኪናዎችንም ሌሎችንም አገልግሎቶችን በመስጠት የግሉ ባለሀብት አስተዋጽኦ በጣም የላቀ ነው። ስለዚህ የግሉን ባለሀብት በዚህ ዘርፍ ማነቆ የሆኑ ጉዳዮችን ምንድን ናቸው የሚለውን አጥንተን በመፍታት፣ በመነጋገር የራሳቸውን አስተዋጽኦ በብቃት እንዲያበረክቱ አድርገን የክልሉ ትልቁ ለእድገት ለብልጽግናችን ወሳኝ መሆኑን ማሳወቅ ወይም ደግሞ ይሄንን ሊያሳዩ ይገባል የሚል አቋም ይዘን ከእነሱ ጋርም እየሰራን የምንገኘው።